ሰላም፣ እንዴት ናችሁ? ድርሳን ነኝ። ዛሬ በሶስተኛ ክፍል የምናየው ባለፈው ክፍል አይተን ነበረ። ቀጠና እንዴት እንደምንሞላ፣ house number ኡ እንዴት እንደምንሞላ፣ ደግሞም registration date ኡን እንዴት እንደምንሞላ አይተን ነበር። ዛሬ በሶስተኛ ክፍል ሰፋ ያለውን ይሄን በሶስተኛ ክፍሉም በግማሽ በግማሽ አድርገን የምናየው ይሆናል። ስለዚህ አብራችን ስለሆናችሁ እናመሰግናለን። ስለዚህ ዛሬ የምናየው ምንድን ነው? እንግዲህ ከዚህ ከፊት ለፊት እንደምናየው ጾታ ያስመርጠናል። የተመዝጋቢው ስም አለ፣ ደግሞ የተወለደበትም ቀን አለ። ከዛ ደግሞ relationship to member የሚለው አለ። ይሄ ከ family ው ጋር ምን እንደሚያገናኘው። ሌላው ደግሞ profession የሚል አለ። Local CBHI ID የሚል አለ። Phone number የሚል አለ። Medical record number የሚል አለ። ከዛ ወደታች ወረድ ብለን ደግሞ scan QR code ኡ የሚል አለ። QR code ኡ በመቀጠል ደግሞ ፎቶ አለ። ከዛ ደግሞ add another beneficiary የሚል አለ። እዚህ page ላይ እንግዲህ በጣም ትንሽ በዛ ያለ ነገር አለው። ስለዚህ ይህም በሁለት ክፍል እናየዋለን። የመጀመሪያው ክፍል የምናየው ስለዚህ አባወራ ነው አሁን የምንመዘግበው። ስለዚህ አባወራውን ወይም እማወራውን select እናደርጋለን። ጾታውን select እናደርጋለን። Female በሚለው እኔ select አደርጋለሁ። ከዛ በኋላ full name የሚለውን እንመዘግባለን። ስለዚህ full name ኡ አበበች ተሰማ ከበደ እንለዋለን። እዚህ full name ኡ ላይ ማወቅ ያለብን እስከ አያት ሆኖ መጻፍ ያለብን፣ እስከነ አያት ካልሆነ ስለሚያስቸግረን ስሙ ከነ አያት ነው መጻፍ ያለበት። የእሱን ብቻ ጽፋችሁ ወይም የአባቱን ብቻ ጽፋችሁ የአያቱን ብትተውትኝ ትክክል አይደለም ይላችኋል። ለምሳሌ እዚህ ጋር ብናየው በኋላ ላይ next ሲያደርግልን ስለዚህ እና full name ኡን እንሞላለን። በኋላ ላይ ታዩታላችሁ። እዚህ ጋር birthday የሚለው ላይ ሰውየው የሚነግረን ከሆነ የተወለደበትን ቀኑን፣ ወሩን፣ ዓመተ ምሕረቱን የሚነግረን ከሆነ ቀኑን እዚህ ጋር እንመዘግባለን። 12 12 1984 በማለት save እንለዋለን። ወይም ደግሞ ሰውየው ቀጥታ እድሜውን ብቻ የሚነግረን ከሆነ ደግሞ እዚች ጋር እንደምታዩት ከላይ በኩል ላይ enter age የምትላለች፣ እሷን ስንነካት ወደ እድሜ ብቻ ይቀይርልናል። ወደ እድሜ ብቻ ይቀይርልናል። 35 ብንለው ወደ እድሜ ብቻ ይቀይርልናል። ወደ እድሜ ብቻ ይቀይርልናል። እዚህ ጋር ቀስት አለች። ቀስቷን ስንነካት year ና month ያመጣልናል። እዚህ ጋር month ኡ አያስፈልግም። Month ኡ ለሌላ ነገር ሌላ ቦታ ላይ ስለምንጠቀምበት ነው እዚህ ጋር ያመጣልን። ስለዚህ ሰውየው በእድሜ ብቻ ነው የሚሆነው አባወራ እማወራ ስለሆነች። ስለዚህ እድሜውን ብቻ የሚነግረንም ከሆነ save እንለዋለን። እንደዛ ማስገባት እንችላለን ማለት ነው። ስለዚህ እንቀጥላለን። እዚህ ጋር relationship to member የሚለው self by self ራሱ በቃ አባወራ ወይም እማወራ ነው ብሎ ራሱ ዘግቶታል ማለት ነው። ስለዚህ እኛ አሁን እየመዘገብን ያለነው ወይ አባወራው ነው ወይም እማወራ ነው። ስለዚህ እሱ እማወራ አባወራ መሆኑን ስላወቀ ዘግቶታል። ከዛ በኋላ በመቀጠል profession የሚለው ላይ ዝርዝር ነገሮች አሉ። የሰውየው የአባወራው ወይም የእማወራው እየመዘገብን ያለነው እማወራ ናት። ስራዋ ምን እንደሆነ ከዚህ ውስጥ እንትን ያደርግልናል፣ ይመርጥልናል። ስለዚህ እኛ የነገረንን ሰውየው እንመርጣለን ማለት ነው። Local CBHI ID ሚል አለ። እዚህ ጋር አይታችሁት ከሆነ ባለፈውም ጊዜ እንዳየነው color ኡን ለየት አድርጎት optional ይላል ካጠገቡ። Local CBHI ID ብሎ በቅንፍ ውስጥ Optional ይላል። Optional local CBHI ID፣ local CBHI ID optional ነው የሚለው። ይሄ ምንድን ነው? Discuss ስናደርግ እንደነበረው ስልጠናው ላይም የተወሰነ ግንዛቤ አግኝታችኋል ብዬ አስባለሁ። የ CBHI አጠቃላይ national ID ስለሚኖራቸው አባላት እንደ አጠቃላይ እንደ ሀገር ስለሚጠቀሙ ID ያቸው ይሄ local CBHI ID ን optional አድርጎታል። ስለዚህ ግን ለጊዜው ግን መግባት ነው። እንግዲህ የራሳችሁን ነው የምታስገቡትኝ። እኔ ለጊዜው ለሌ ጉለሌ slash ወረዳ 3/P0001/15። ጉለሌ ወረዳ 3 ID ቁጥሩ 001 ነው። ዓመተ ምሕረቱ 15 ነው። ስለዚህ እንደዛ እንሞላዋለን ማለት ነው። እዚህ ጋር phone number ይለናል። Phone number ኡ ቢገባ option አለው። ይሄንንም እንደምታዩትኝ color ኡን ለየት አድርጎ ብርቱካን color አድርጎታል። Option አለው ግን ቢገባ ደግሞ በጣም አሪፍ ነው። ስልኩን እናስገባለን። በመቀጠል እዚህ ጋር medical record number ይላል። Medical record number ኡም አይታችሁት ከሆነ optional ነው። ይሄ የሚሞላው በጤና ጣቢያ ደረጃ ነው። ምክንያቱም እናንተ አባል በምትመዘግቡበት ሰዓት ላይ አባላት የ medical record number ኣቸውን ወይም የሕክምና የሚያገኙበትን ቁጥሩ አያውቁትም። Digit ኡም ትንሽ በዛ ይላል። እነሱም በቃላቸው አያውቁትም። እነሱ ጋርም ሊኖር አይችልም። ስለዚህ ይሄ ቦታ የሚታለፍ ነው ማለት ነው። እንደምታዩትም optional ስለሆነ next page ኡን አይከለክለንም። Next ብንለው አይከለክለንም። ስለዚህ medical record number ኡ በዛ መሰረት እናልፈዋለን ማለት ነው። ይሄ ጤና ጣቢያ ላይ ወይም ሆስፒታል ላይ የሚሞላ ስለሚሆን ነው። ስለዚህ ይሄኛውን part እንጨርሳለን። በሚቀጥለው ደግሞ scan QR code scan እና ፎቶ እንዴት እንደምናስገባ እናያለን ማለት ነው።